በስመ አብ ወወልድ መንፈስ ቅዱስ አሃዱ አምላክ አሜን። በወደደን ከኃጢአታችንም በደሙ ላጠበን መንግሥትም ለአባቱ ካህናትና አገልጋዮች እንሆን ዘንድ ላደረገን ለእርሱ ለልዑል እግዚአብሔር ከዘላለም እስከ ዘላለም ቀን ድረስ ክብርና ምስጋና ለስሙ ይሁንልን። ከእግዚአብሔር አብ አባታችን ከልጁ ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁም ይብዛላችሁ። እግዚአብሔርን የምትወዱት፣ እግዚአብሔርም ደግሞ ከሁሉ በላይ እጅግ በጣም አብልጦ የሚወዳችሁ፣ እግዚአብሔር ስለሚወደን ስለሚወዳችሁ አንድያ ልጁን መድኃኔ ዓለም ኢየሱስ ክርስቶስን የሰጠን የሰጣችሁ፣ እግዚአብሔር ከነገድ፣ እግዚአብሔር ከቋንቋ፣ ከሕዝብ በወርቀ ደሙ ዋጅቶ ለይቶ እናንተ ርስቴ ናችሁ፣ እናንተ ገንዘቤ ናችሁ ብሎ እንደ ዓይኑ ብሌን እየጠበቃችሁ እዚህ ቅድስና ስፍራ ላይ ያመጣችሁ፣ ከሁሉ በላይ እግዚአብሔር የዚህ ሁሉ መንጋ የዚህ ሁሉ ሕዝብ መምህር አስተማሪ እንድትሆኑ የሾማችሁ ክቡራን አባቶቻችን ካህናት፣ መምህራነ ወንጌል፣ የተከበሩ አባታችን መጋቤ ምስጢር መምህር ክነፈ ርግብ፣ የተከበሩ አባታችን ወንድማችን መምህር ሊቀ ሊቃውንት ዘላለም፣ ሌሎቻችሁም ሊቃውንተ ቤተ ክርስቲያን፣ ደግሞ ዛሬ እግዚአብሔር ለእኔ ያለው መልእክት ምንድን ነው? በዚህ በሰንበት ዕለት እግዚአብሔር ምን እንድሰማው ይፈልጋል፣ ምን እንዳስተካክልለት ይወዳል ብላችሁ እግዚአብሔርን ለመስማት የመጣችሁ የዚህ አካባቢ ነዋሪዎች በሙሉ እንደምን አደራችሁ? እንደምን አደራችሁ? በምሕረቱ የጠበቀን ስንበድለው ልጆቼ ናችሁ ያለን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እጅግ በጣም ኃጢአተኞች ሆነን ሳለን እንደው ይሄ ምሽት እንኳን ለእኔ እንዴት ነጋልኝ በሚያስብል በኃጢአት ዓለም ውስጥ እያለፍን እግዚአብሔር ግን ምሕረቱን እያበዛ እንደው በማለዳ ተገኝተን እንድናመሰግነው ፈቅዶልናል። ክብርና ምስጋና ለስሙ ይሁንልን። እባካችሁ በደንብ አመስግኑት። ክብር ለእግዚአብሔር ይሁን። ጌታን ያየንባት መስታወታችን፣ ከምድር እስከ ሰማይ ለማድረግ መሰላል የሆነችን የአዳም ዘር ትምክህት መዝገበ ትሕትና መዝገበ ረድኤት እመብርሃን ድንግል ማርያም ወላዲተ አምላክ በአማላጅነቷ በእናትነት ፍቅሯ ስላልተለየችን ክብርና ምስጋና ለእናታችን ለድንግል ማርያም ይሁንልን። አመስግኗት ወላዲተ አምላክን። እንደው ጥቂት ደቂቃ ነው። ዕለተ ሰንበት ላይ ረጅም ሰዓት በመያዝ ማስተማር ተገቢም አይደለም። እናንተ ብዙ ማህበራዊ ጉዳዮች አሉባችሁ። ግን እንደው ለነፍስ እጅግ በጣም ጠቃሚ የሆነ ነገር እንደሆነ አስባችሁ ጥቂት ደቂቃ ነው ለእግዚአብሔር የምትሰጡት። እንደው 7 ቀን ለሰጠን እግዚአብሔር አንድ 7 ደቂቃ እናጣለትም አይደለም? በአንድ ሳምንት ውስጥ 7 ቀን ለሰጠንና ምሕረቱን እግዚአብሔር በእኛ ላይ ያብዛልን፣ ቸርነቱን በእኛ ላይ ያብዛልን። ለጥቂት ደቂቃዎች ያህል አባቶቻችን እግዚአብሔርን ሲያመሰግኑት ባደሩበት ሐሳብ ነው የምንነሳው። ቅዱስ ያሬድ በመዝሙሩ ሲዘምር እንደነበረው አባቶቻችን ዛሬ ሌሊት በቤተ መቅደስ ተገኝተው ተባሃሉ ጻድቃን በበይናቲሆሙ እያሉ እግዚአብሔርን ሲያመሰግኑ ሲዘምሩ አድረዋል። ስለዚህ በዚህ ሐሳብ ውስጥ አንዲት ነገር አንስተን ለጥቂት ደቂቃዎች ያህል ብቻ እንቆያለን። ከቀደሙት አባቶቻችን ጋር የነበረ ጌታ መንፈስ ቅዱስ ከሁላችንም ጋር ይሁንልን። አባቶቻችን ሌሊት ተገናኝተው ጻድቃን እርስ በእርሳቸው እንዲህ ተባባሉ እያሉ ይዘምሩ ነበረ። ልዑልን ያያችሁት አላችሁን? ተባባሉ። ኢሳይያስም ልዑልን አየሁት አለ። ነገር ግን አየው እንጂ ጠንቅቆ አልተረዳውም። እርሱም አይቶ መረዳት አልቻለም። ነገር ግን 9 ወር በማኅፀኗ የተሸከመችው ድንግል ማርያም ግን አየችው፣ ልዑልን አየችው፣ አይታም ተረዳችው። እግዚአብሔር ከሁላችን ጋር ይሁን። እንደው ከዚህ ሐሳብ ውስጥ ልዑልን አይቶ መረዳት የሚል ቃል ብቻ ነው ለጥቂት ደቂቃዎች ያህል አንስተን የምንነጋገረው። የአባታችን የቅዱስ ያሬድን በረከት እግዚአብሔር በሁላችንም ላይ ያሳድርብን። ኢትዮጵያዊው ሊቅ ከመሬት ከፍ ብሎ፣ ከሰው ሁሉ አስተሳሰብ ከፍ ብሎ፣ ከምድራዊ ሐሳብ ከምድራዊ መደብ ከፍ ብሎ ሰማይን እያየ ከሰማይ መላእክት ጋር ወዳጅነትን ፈጥሮ ያንን ምስጋና ከሰማይ እየሰማ እሱም እንደገና እያንጸባረቀ እግዚአብሔርን ያመሰግን የነበረ የእግዚአብሔር ሰው ነው። ይህ ሰው በምድር ሕይወት ውስጥ ሲኖር የኢትዮጵያን ቤተ ክርስቲያን ከፍ ያደረገ አይነተኛ የኢትዮጵያ ቤተ ክርስቲያን ተጠሪ ነው። እጅግ በጣም እግዚአብሔር የሚወደው ታላቅ ሰው ስለሆነ እንደ ሄኖክ አድርጎታል፣ ሰውሮታል። የቅዱስ ያሬድን በረከት እግዚአብሔር ያሳደረብን። እኛ ኢትዮጵያውያን ይህ በረከት ከኛ ጋር ባይኖር ኢትዮጵያውያን ተራርደን የምናልቅ ነበረ። ዛሬ ሁላችን የሰበሰበን አዲስ የወጣ የዘፈን የሙዚቃ ላይ ወዝ አይደለም። የዛሬ 2000 ዓመት፣ 1500 ዓመት ገደማ ቅዱስ ያሬድ ያዜመው ዜማ የነፍሳችን ጆሮ፣ የልባችን እዝነ ልቦናችን እያደመጠ ተሰብስበናል። አባቶቻችን እናቶቻችን የቅዱስ ያሬድ ዜማ ትርጉሙን ባይረዱትም ነፍሳቸው ስለምትሰማ እስከ ዛሬ የኢትዮጵያን ቤተ ክርስቲያን የጠበቀ ዜማ ነው። እነ ሞዛርት አልተወለዱም፣ እነ ሄንድል አልመጡም። ዓለማችን የምታውቃቸው ሙዚቀኞች ሳይኖሩ ሰማያዊ ዜማን ወረቀት ላይ ማስፈር የቻለ ታላቅ ሰው ኢትዮጵያዊ ሊቅ ቅዱስ ያሬድ ነው። በረከቱ ነው ሁላችንም ላይ እግዚአብሔር ያሳደረብን። እስኪ አመስግኑት፣ ክብር ይግባው። በእውነት እኔ ጥቂት ቃል ነው እሱ ካስተማረው ዛሬ አባቶቻችን ሲዘምሩ ካደሩት ዝማሬ መካከል አንድ የጻድቃን ጉባኤ መካከል ይመስላል እየተናገረ ያለው ቅዱስ ያሬድ። እነዛ ጻድቃንን ከሐዲስም ከብሉይም ሰብስቦ ነው። ሙሴንም አምጥቷል፣ ኢሳይያስንም አምጥቷል ከብሉይ ኪዳን፣ እንደገና ከሐዲስ ኪዳን ዮሐንስንም አምጥቷል። አንድ ጥያቄ እየጠየቀ ነው። ልዑልን አያችሁትን የሚል ጥያቄ ነው። እኔ ዛሬ ደግሞ የምጠይቃችሁ እናንተን ነው። ልዑልን አይታችሁታል ወይ? ልዑል የተባለው መድኃኔ ዓለም ኢየሱስ ክርስቶስን ነው። ክርስቶስን እግዚአብሔርን አይታችሁታል ወይ እያለ ይጠይቃቸዋል። ኢሳይያስ እኔ አይቻለሁ አለ። እንደው ራሳችሁንም ጠይቁ፣ እኔ በሕይወቴ እግዚአብሔርን አይቼው አውቃለሁ ወይ ብላችሁ ራሳችሁን ጠይቁ። ኢሳይያስ እኔ አይቼዋለሁ። እውነት ነው። ኢሳይያስ ልዑልን አይቶታል፣ ተመልክቶታል። በዛ በዙፋኑ ላይ ቁጭ ብሎ መላእክት ሁሉ በሰማይ በምድር የመሉ እልፍ አእላፍ መላእክት ኪሩቤል ዙፋኑን ተሸክመው፣ ሱራፌል ማዕጠንታቸውን ይዘው እያንዳንዳቸው የመቅደሱ መቃንና ጉበን እስኪንቀጠቀጥ ድረስ ቅዱስ ቅዱስ እያሉ ያመሰግኑት ነበረ። ይሄንን አይቷል፣ ነገር ግን መረዳት አልቻለም። ሙሴም እንደዚሁ ልዑልን አይቶታል። እንደውም የሚደንቃችሁ የሙሴ ፍላጎት የሙሴ ጥማት ሁልጊዜ እግዚአብሔርን ማየት ነበረ። እባክህን መልክህን አሳየኝ የሚል ጥያቄ፣ ሁልጊዜ እባክህን መልክህን አሳየኝ፣ እኔ ማየት እፈልጋለሁ አንተን። ለዚህ ነው ሙሴን መጀመሪያ እግዚአብሔር ወደ ተራራው ወስዶት ታየኛለህ ብሎ ሕግ ሊሰጠው ወደዛ ሲወስደው ሙሴ በየምዕራፉ 40 ቀን ሲጾም ልዑልን መልኩን ለማየት ነበር የሚሄደው። ግን መጨረሻ ላይ ያገኘው ጨለማ ነው፣ ማየት አልቻለም። ጀርባዬን ነው የምታየው ነው ያለው። እና ልዑልን አይቼዋለሁ ግን መረዳት አልቻልኩም እያለ ነው ሙሴ። አሁን ግን እየተናገረ ያለው እመብርሃን ድንግል ማርያም አይታዋለች። በብሉይ ኪዳን የነበሩ ታላላቅ ነቢያቶች እንኳን አይተውት ያልተረዱትን ድንግል ማርያም በሆዷም አሳድረዋለች፣ በጀርባዋም አዝላለች፣ ጡቷንም አጥብተዋለች። ልዑል ኢየሱስ ክርስቶስን የተረዳች በምድር ላይ ድንግል ማርያም ናት እያለ አመሰገናት። ክብር ለእመቤታችን ለወላዲተ አምላክ ይሁንልን። ስለዚህ ልዑልን አይቶ መረዳት ምን ማለት ነው? የዛሬው ትምህርታችን መሰረታዊ ሀሳብ እንግዲህ ወደ ቤተ ክርስቲያን የምንመላለሰው እግዚአብሔርን ለማየት ነው። እንደው ክርስቶስ ራሱ እናንተ ምን ልታዩ መጣችሁ ይላችኋል። አንድ ቀን የተሰበሰቡትን ምን ልታዩ ወጣችሁ? ንፋስ የሚያወዛውዘውን ሸንበቆ ነውን? እያለ ይጠይቃቸው ነበረ። እንዲህ በዓይናችን ላይ ምን እንዳለ እግዚአብሔር ማወቅ ይፈልጋል። እግዚአብሔርን አመለካከታችንን አስተያየታችንን ሊያስተካክልልን ወገኖቼ፣ እዚህ ዓይናችን ላይ ያለው ምን እንደሆነ ማወቅ ስለሚፈልግ እዚህ ዕብራውያን ምዕራፍ 3 ቁጥር 1 ላይ ምን ተብሎ ተጽፏል? የእምነታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል ቅዱስ ጳውሎስ። በእርግጥ የቅዱስ ጳውሎስ ትልቁም ትምህርቱ አስተምህሮቱ ሰዎች መድኃኔ ዓለም ኢየሱስ ክርስቶስ እንዲመለከቱ ነው። እነዚህ ካህናት ሌሊት 1 ሰዓት ደውለው ማህሌት የሚቆሙት፣ ቅዳሴ የሚቀድሱት ሁላችሁም ኢየሱስ ክርስቶስ እንድትመለከቱ ነው። አይነ ልቦናችንን እግዚአብሔር ያብራልን። አይናችን የሚያምር ስለሆነ ትልቅ ስለሆነ ልዑልን ማየት ክርስቶስን ማየት አይቻልም።
እንደው መጽሐፍ ቅዱስ ላይ አስተውላችኋል? እዚህ የዮሐንስ ወንጌል ምዕራፍ 9 ላይ አንድ ከመወለዱ ጀምሮ እውር የነበረ ሰው ነው። እጅግ በጣም ልብ የሚነካ ሰው። ምክንያቱም ይህ ሰው ከመወለዱ ጀምሮ እውር መሆኑ ለቤተሰቦቹም፣ ይሄ ልጅ ደግሞ እያደገ ሲመጣ እንደው ከ7 ዓመት ወዲህ ነፍስ አወቀ ስንለው ከመወለድ ጀምሮ እውር ነህ ሲሉት የዚህም ሰው ስነ ልቦና እየተሰበረ ይመጣል። ወገኖቼ እንደው ጤነኛ ልጅ ይስጣችሁ መድኃኔዓለም። የሚያስፈልገው እንደው እኔ ወንድ መውለድ እፈልጋለሁ ሴት መውለድ እፈልጋለሁ ሳይሆን ጤነኛ ልጅ ነው አይደል የሚያስፈልገው። መድኃኔዓለም ጤነኛ ልጅ ይስጣችሁ። አስቡት፣ ከመወለዱ ጀምሮ እውር የሆነ ሰዎች ሲደዋወሉ ስልክ እንኳን ማርያም ማረችሽ ለማለት ምን ወለደች እገሌ ብሎ ጎረቤት ሲጠየቅ ወንድ ወለደች ሴት ወለደች አይልም። እገሊት እኮ አይነ ስውር ወለደች ነው አይደል የሚሉ ሰዎች ልቧ ይነካል። መቼም ሕፃናት እነዚህ በጣም ስለምንወዳቸው እያነሳን እንስማቸዋለን፣ እናቅፋቸዋለን። ይሄ ልጅ ደግሞ አይነ ስውር ስለሆነ በጣም ሰዎች ዲግሪው ጨምሯል፣ የፍቅራቸው በእንክብካቤ ያደገ ይመስላል። እያደገ ሲመጣ ግን ምጽዋት የሚለምን ምስኪን ሰው ሆነ ወገኖቼ። ቤተሰቦቹ ምክንያቱም አይሰራማ ጎረምሳ ነው። አንድ 18 19 ዓመት ቢሆነው አንድ አይነ ስውር ልጅ ስለማይሰራ ምን ያደርጉታል ወላጆቹ? እጁን ይዘው ቤተ እግዚአብሔር አምጥተው ሳንቲም እንዲለምን ምጽዋት እንዲጠይቅ ነው የሚያደርጉት። ብዙ ሰዎች በዚያ መቅደስ ሲመላለሱ ሳንቲም ይወረውሩለት ነበረ። ክርስቶስ ኢየሱስ መጣና ግን በምራቁ ጭቃ አድርጎ የእውሩን ዓይኖች ቀባና ሂደህ በሰሊሆም መታጠቢያ ታጠብ አለው። አንድ እዚህ አካባቢ እየለመነ ያለ ትንሽ አይነ ስውር ስጋ ማለት ነው። እንደው አይኑ ማየት ያልቻለ ድንግዝግዝ ያለውን ሰው ጭቃ አድርጋችሁ ተጠመቅ ምናምን ብትሉት ጸብ ነው አይደል የሚያስነሳው። ይሄ ሰው ስለ ክርስቶስ አንዳች ነገር ሰምቷል። በምድር ላይ ክርስቶስንም ማየት ናፍቆቱ ነው። ምክንያቱም ሰው እኮ ይሄ የስጋዊ አይናችን ማየቱ አይደለም። ላነሳ የፈለግኩት ሐሳብ ክርስቶስ እዚሁ ዮሐንስ ወንጌል ምዕራፍ 9 ላይ እናያለን ትላላችሁ፣ ነገር ግን አታዩም። አይኖቻችሁ ያምራሉ፣ ሰዎችን መመልከት ትችላላችሁ፣ እናያለን የምትሉ ሰዎች አታዩም ይላል። እግዚአብሔር አይናችንን ያብራልን ወገኖቼ፣ አሜን አይባልም? አይናችንን ያብራልን። ካህናትም ሲጸልዩ ምን መሰላችሁ የሚሉት? ሀበነ እግዚኦ አዕይንተ አእምሮ፣ አቤቱ የእውቀት አይኖችን ስጠን፣ የልቦና አይናችንን አብራልን ነው የሚሉት አይደለም? ልበ ብርሃኑ ነው የተሻለው። እግዚአብሔር የልቦናችንን አይን ያብራልን ወገኖቼ። ጭቃ አደረገና ታጥበህና አለው። ክርስቶስን ማየት የሚፈልግ ስለ እርሱ ብዙ የሰማ ሰው ክርክር አላነሳም። ብዙ ጊዜ ወደ ታጠበበት ወደ ሰሊሆም መጠመቂያ ሄዶ ዱላውን ይዞ ምርኩዙን ይዞ የተደነቃቀፈ ሄዶ በዚያ በሰሊሆም መታጠቢያ ፊቱን ታጥቦ ምርኩዙን እያየ መንገዱን እየተመለከተ እግዚአብሔር ዓይኑን አብርቶለት በመንገድ ላይ ተመላለሰ። ክብርና ምስጋና ለስሙ ይሁንልን። ይጠይቁት ነበረ እና ልዑልን ማየት ምን ማለት ክርስቶስ ምን አለ? እናንተ እናያለን ትላላችሁ፣ ነገር ግን አታዩም። ይሄ የዓይናችን ትልቅ መሆን ብርሃን መውጣቱ ምናምን አይደለም ክርስቶስን የሚያሳየን። አሁን እዚህ ጉባኤ መካከል ያለን ሰዎች ብዙዎቻችን እግዚአብሔርን አይታችሁታል ወይ፣ ልዑልን አይታችሁታል ወይ ተብሎ ቢጠየቅ ብዙ ሰው እግዚአብሔርን እንዳላየ እንዳልተመለከተ እኔ አላየሁትም የሚል ሰው በጣም ብዙ ነው፣ ብዙ ነው። አንድ ቀን ቅዱስ ጳውሎስ ወደ ገላትያ ሄደና ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ አስተማራቸው። ሁሉም ክርስቶስን እንዲመለከቱ አደረጋቸው። የቤተ ክርስቲያናችንም ዓላማ ማንን ማየት ነው አልኳቸው ወገኖቼ? ማንን መመልከት ነው? መድኃኔ ዓለም ክርስቶስን መመልከት ነው። እንድንመለከተው ይርዳን ወገኖቼ። በዓይኖቻችሁ ፊት ገንዘብ፣ ሀብት፣ ንብረት፣ ስልጣን እንዲህ የመሳሰሉት ነገሮች እንደው ጋሬጣ ሆነውብናል። ክርስቶስን እንዳናይ ያደረጉን ነገሮች እነዚህ ፍላጎቶቻችን ናቸው። በልቦናችን ላይ ያስቀመጥነው እጅግ በጣም ብዙ ጣዖት አለ። ገንዘብን መውደድ፣ ስልጣንን መውደድ፣ ፖለቲካ ምናምንቴ ነገር፣ ሰዎችን መስደብ፣ ጥል፣ ሟርት፣ ክርክር፣ አደመኝነት፣ ሴሰኝነት፣ ስካር፣ ዝሙት፣ እነዚህ ሁሉ ክርስቶስን እንዳናይ የተጋረዱ መንጦላይቶች ናቸው። እግዚአብሔር ከዓይናችን ላይ ግፍፍ ያደርግልን ወገኖች። ወደ ገላትያ ገብቶ ኢየሱስ ክርስቶስን አሳያቸው። በዓይናቸው ፊት ተስሎ ነበረ። በምናቸው ፊት? በደንብ ንገሩኝ። በምናቸው ፊት? አሁንም ድገሙልኝ። በምናቸው ፊት? በዓይናቸው ፊት። ይሄ በዓይን ፊት ደግሞ ተሳለ ሲባል እንዲህ ወረቀት ላይ እንደሚሳል ነገር አይደለም። ዝናብ ሲመጣ እንደሚያበላሸው፣ በእድሜ ብዛት እንደሚታደስ፣ በጨርቅ ላይ እንደሚሳል ስዕል አይደለም። በምን ፊት አልኳችሁ? በአይን ፊት። ኢየሱስ ክርስቶስ በአይን ፊት። አሁን ገላትያ ምዕራፍ 3 ቁጥር 1 ላይ ስትመለከቱ እናንተ የማታስተውሉ የገላትያ ክርስቲያኖች ሆይ ኢየሱስ ክርስቶስ እንደተሰቀለ ሆኖ እንደምን ሆኖ ሕማሙን እንዲታያቸው ሁልጊዜ ችንካሩ እንዲሰማቸው ደግሞም ሕማሙ ብቻ ሳይሆን ትንሣኤውንም እንዲያውጁ በዓይናቸው ፊት መስቀሉ ተስሎ ነበረ። ቤተ ክርስቲያን ሁልጊዜ ጥማቷ ፍላጎቷ ይሄ ስለሆነ ዛሬ ስታስቀድሱ እንደሰማችሁት ንዜኑ ሞተከ ወትንሣኤከ ቅድስት ብለው ካህናት ያመሰግኑ ነበረ። መቼም የማንረሳው እውነታ በዓይናችን ፊት መሳል ያለበት ነገረ መስቀሉ ነው፣ ትንሣኤው ነው። እና ይህንን ሰብኮላቸው ሄዶ ነበር። ኢየሱስ ክርስቶስ እንደተሰቀለ ሆኖ በዓይናችሁ ፊት ተስሎ ነበረ። አሁን ግን ለእውነት እንዳትታዘዙ። ለምን እንዳትታዘዙ አለ? ለእውነት እንድንታዘዝ እግዚአብሔር ይርዳል። በዓይኑ ፊት መስቀሉ የተሳለ ሰው ለእውነት የታዘዘ ሰው ነው። ሁልጊዜ ክርስቶስን የሚያይ እግዚአብሔር ሁልጊዜ በፊቴ ነው፣ በቀኜ ነው፣ ስለዚህ አልታወክም የሚል ሰው፣ ሁልጊዜ ዓይኑን ከቤተ እግዚአብሔር የማይነቅል ሰው ለእውነት የሚታዘዝ ሰው ነው። እውነት በጣም ከባድ ነው። ግን በዚህ ዘመን አኞ ቢሆንብንም አኝከን መዋጥ የሚገባን ነገር ቢኖር እውነት ነው። ለእውነት እንድንኖር መድኃኔዓለም ይርዳን። ብዙ ክርስቲያኖች በእግዚአብሔር ዙፋን ፊት ቆመን ስለ እውነት አለመታዘዛችን ኃጢአት ሆኖ እንደሚከሰን አንረዳውም። ኑሯችን የሐሰት፣ ንግግራችንም የሐሰት፣ አስተሳሰባችንም የውሸት መንደረኛ ጎጠኛ ሆኗል። መድኃኔዓለም ኢየሱስ ክርስቶስ ሁላችንን ያስተካክለን። አንዳንድ ሰዎች ለምን እውነት አትናገርም፣ ለምን ስለ እውነት አትኖርም ስትሏቸው ጥቂት ዘመን ሐሰት ተናግሮ ልጆችን ስለማሳደግ ሊያስቡ ይችላሉ። ኧረ እባክህ ልጆችን ላሳድግበት ይላል አይደለም? ስለዚህ በሐሰት ኑሮ ነው፣ ልጆችን ለማኖር በሐሰት ነው የምንኖረው። አስተሳሰባችንም የውሸት ነው፣ የማጭበርበር ነው፣ ሰነድ የመደለዝ ነው፣ ምናምንቴ ነገር የመጨመር ነው። መድኃኔዓለም ኢየሱስ ክርስቶስ ያስተካክለን ወገኖቼ። በተለይ አንገቱ ላይ ክር ያለበት ሰው በ40 በ80 ቀኑ ልጅነትን ያገኘ የተዋህዶ ልጅ ስለ እውነት ይኖራል እንጂ ስለ ሐሰት አይኖርም። አንድ አስተማሪ እንደውም ሲያስተምሩ ምን ይሉ ነበረ? እውነትን ተከተሏት፣ ምናልባት እውነት በሰው ሁሉ ዘንድ የተጠላችሁና ሰው ሁሉ ሊጠላችሁ ይችላል። እውነት እንኳን ብትሞት በሶስተኛው ቀን ስለምትነሳ አይዟችሁ፣ መቃብር አብራችሁ ግቡ ይሉናል። እውነትን ተናግረን የመሸበት እንድናደር እግዚአብሔር ይርዳን። እንደው በሐሰት ኑሮ እንደው አንዳንድ ሰዎች ለምን እውነት ትናገራለህ? ለምን በእውነት ትኖራለህ? እውነት ማንን አሰቅሏል ወገኖቼ? ክርስቶስን። እስጢፋኖስን በድንጋይ ያስወገረው የተሸከመው እውነት ነው። ብዙ ሰዎች እውነተኞች ስለሆኑ እሱማ ግንባሩ የማይፈታ ነው እንደው እሱማ ይላሉ አይደለ? ብዙ ሰዎች አሁን እውነት ከምድር ላይ ተገፍታ ተገፍታ ከህሊናችንም ወጥታ እውነት ተሰዳለች ወገኖቼ። እውነትን ይመልስልን መድኃኔዓለም። አሜን በሉ። ኑሯችን የውሸት፣ አስተሳሰባችን፣ መንገዳችን፣ በታክሲ ስንሳፈር፣ አሁን ቤተክርስቲያን ስንመጣ፣ ከተማ ስንገዛ፣ ኑሯችንም በሙሉ የማጭበርበርና የሐሰት። ይሄ የሚያሳየው በዓይናችን ፊት ክርስቶስ አለመሳሉ ነው። እና እናንተ የማታስተውሉ የገላትያ ክርስቲያኖች ሆይ ኢየሱስ ክርስቶስ እንደተሰቀለ ሆኖ በዓይናችሁ ፊት ተስሎ ነበር። አሁን ግን ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው ይላል። አዚሙን ያንሳልን መድኃኔዓለም። አዚም ነው ስለ እውነት አለመኖር፣ ክርስቶስን አለመመልከት አዚም ነው። ቅዱስ ጳውሎስ ሳኦል እየተባለ የተሸከምኩት እውነት አለ ብሎ ክርስቲያኖችን ያሳድድ ነበር። ያ አዚም ነው። ያ አዚም የዓይኑ ላይ ቅርፊት ሲወገድለት ግን እውነት የሆነው ክርስቶስን ተመለከተ ወገኖች። ስለዚህ ኢሳይያስም አይቼዋለሁ፣ ሙሴም አይቼዋለሁ አለ። ወደ ታች ወረድ ስትሉ ደግሞ ከአዲስ ኪዳን ዮሐንስም አይቼዋለሁ አለ። ቅዱስ ያሬድ ሲናገር ዮሐንስም አይቶታል። እስኪ ዮሐንስም አይቶታል በሉኝ። ማን አይቶታል? እንደ ዮሐንስ እንድታዩት እግዚአብሔር ይርዳችሁ። ዮሐንስ ያስተምራል።
ስለ እውነት ነው የሚናገረው። ከሚገባችሁ በላይ ገንዘብ የምትሰበሰቡ ሙሰኞች ሙስና ስለማይጠቅም አትሰብስቡ። በጣም ብዙ ሰዎች ወደ ዮሐንስ ሲሰበሰቡ ዮሐንስ አልኮራም። ባለስልጣናት ከበውት ነበር ዮሐንስን። የጥቂት ባለስልጣናትን ስልክ ስላወቅንና አብረናቸው ፎቶ ተነስተን ፌስቡክ ላይ ስለለጠፍን ኩራት በሚሰማን ሰዎች መካከል ይህን ስናገር ወደ ልባችሁ መግባት ያለበት ትልቅ እውነት አለ ብዬ ስለማስብ ነው። የሮማን ወታደሮች ዮሐንስን ከበውት የሚናገረውን ነገር ሲያደምጡ አይራራላችሁ፣ በትክክል ይገስጻቸው ነበረ። ባለ ሀብቱም ስለ ሀብቱ፣ ባለስልጣኑ ስለ ስልጣኑ እየፈራ እያፈረ እውነትን የሚሸሽግ ሰው አልነበረም። እውነቱን ይናገር ነበር ለሮማ ወታደሮች። ምክንያቱም ለዮሐንስ የሰው አጀብ ከበሬታ ቀን ሲጎድል እንደሚቀየር ያውቀዋል። አሁን ዛሬ የሚያጨበጭብላችሁ የሚከተላችሁ ሰው እንደ ማለዳ ጤዛ ነው። ጠዋት ፀሐይ ሲወጣ እንደሚደርቀው ነው። ስልጣንም እንደዚሁ ነው። ሀብትም እንደዚሁ ነው። በሀብታችሁም በስልጣናችሁም እንዳትኮሩ ለእውነት እንድትኖሩ እመብርሃን ድንግል ማርያም ትርዳችሁ ወገኖቼ። ብዙ ሰው ያልቻለው ከዚህ ስሜት ጋር እየታገለ ነው። ከስልጣኑ በልጦበት ሃይማኖቱን የሚረግጥ ሰው በዝቷል። ዮሐንስ እንደዚህ አይነት ደስታ አልሰጠውም። እነዛ ፈሪሳውያንም ሲመጡ ግሳጼውንም ይቀጥላል። እናንተ የእፉኝት ልጆችም ማለቱን አላቋረጥም። ለምን መሰላችሁ እንዴ? እውነትን መናገር እኮ እንደሚያሳስር ያውቃል። ግን ዮሐንስ ይኖር የነበረው ስለ እውነት ነው። እንደ መጥምቀ መለኮት ስለ እውነት እንድንኖር ይርዳል። ደስተኛ አልነበረም። ምክንያቱም የሚሰበሰበው ሰው እግዚአብሔርን አንዳንድ ሰው ይገርማቸዋል። ምልክት ፍለጋ እኮ ነው የሚመጣው። እንደው መጽሐፍ ምን ይላል? ክፉና አመንዝራ ትውልድ ምልክትን ይሻል ይላል አይደለ? የሆነ አጥማቂ ምናምን እዚህ አለ ቢባል ይሄ ግቢ እንደሚሞላ 100% እርግጠኛ ነኝ። ምክንያቱም የኛ ሰው ምን ስለሚፈልግ መሰላችሁ? ምልክትና ታምራትን እያየ የሚነጉድ ሰው ነው። በጣም የሚያሳዝነው ቃሉ ክፉና አመንዝራ ትውልድ ምልክትን ይሻል ነው አይደለ የሚለው። እና ልቦና ይስጣቸው እነዚህ መናፍቃኑ። ዛሬ የምናየው ትናንትና Miracle TV የሚል፣ ምልክት ቲቪ፣ ተአምራት ቲቪ የሚል እንደዚህ አይነት ነገሮች። እግዚአብሔር ማስተዋሉ ለሁላችን ይስጠን። አሁን ቅዱስ ዮሐንስ በዚህ በዮሐንስ ወንጌል በምዕራፍ 3 ላይ እንደተጻፈው እያጠመቀ እያለ ሁሉንም ሰዎች የንስሐ ጥምቀት ሲያጠምቅ ከሕዝቡ መካከል አንድ ሰው ሲመጣ አየ፣ ተመለከተ። ዮሐንስ በደንብ ሲመለከተው እየመጣ ያለው ልዑል ነው፣ መድኃኔ ዓለም ነው፣ ኢየሱስ ክርስቶስ ነው። መድኃኔ ዓለም ወደ ቤታችሁ ይምጣላችሁ። ክርስቶስ ወደ በራችሁ ይምጣላችሁ። ክርስቶስ ሲመጣ ችግራችን፣ ኢትዮጵያ ችግሯ የሚቆመው ወደ እግዚአብሔር ብቻ ስንጮህ ነው ወገኖቼ። የተባበሩት መንግስታት ምናምን ተሰብስበው ምንም ሰላም ሊመጣ፣ ሰላም የሚመጣው ከሰማይ ነው። መድኃኔ ዓለም ለኢትዮጵያ ሰላምን ያዝንብላት ወገኖቼ። ልዑል ኢትዮጵያን ይመልከትልን። ኢየሱስ ክርስቶስን ከርቀት ተመለከተ ዮሐንስ መጥምቀ መለኮት። አሁን ምን ብሎ ተናገረ? በሉ ዞር በሉ። እስከ ዛሬ ከኔ በፊት ነበር፣ ከኔ በኋላ ይመጣል ያልኳችሁ የእግሩን ጫማ እንኳን ዝቅ ብዬ መፍታት የማልችለው ታላቅ ሰው እውነተኛ መምህር እየመጣ ነው አለ። ወደ ክርስቶስ ጠቆመ። አሁን ስላየሁት ደስታዬ ተፈጸመ አለ። ደስታችሁን ያምጣላችሁ። ሐዘን ለምን መጣ ቤታችን? ሀገራችን ኢትዮጵያ ውስጥ ለምን ሐዘን መጣ? ለምን ችግር መጣ? በሩዋንዳም በቡሩንዲም ያልተሰራ ነውር ኢትዮጵያ ውስጥ ለምን ተሰራ? ሰው እግዚአብሔርን ስለማይመለከት ነው። ልዑልን እንድንመለከት እግዚአብሔር ይርዳን ወገኖቼ። ዮሐንስ እንዲህ አይቶታል፣ ግን ሊረዳው አልቻለም። 9 ወር ከ5 ቀን በማህፀኗ የተሸከመችው ተመልከቱ። እንደ አባቶቻችን አሁን ሲተረጉማሉ አይደለም? ውዳሴ ማርያም ሲተረጉሙ፣ ቅዳሴ ማርያም ሲተረጉሙ በደንብ አድርጋችሁ ስሙ። እግዚአብሔርን ማንም ያየው ሰው የለም። እንዴት ሰው እግዚአብሔርን በትንሽ አይምሮ ይሄ ነው ብሎም ሊገልጠው ይችላል? በኪሩቤል ጀርባ ላይ ተቀምጦ ከርሰ ቀላያትን የሚመረምር ጌታ ነው። በትንሹ አይምሯችን እግዚአብሔር ይህ ነው ብለን ልንገልጠው አንችልም። ቅዱሳት መጻሕፍት በገለጡልን መጠን ግን እግዚአብሔር ይሄ ነው ብለን ልንናገር፣ ልናስተምር፣ ልንመሰክር እንችላለን እንጂ እግዚአብሔርም ከተባለው በላይ ነው ወገኖች። ይሄ ጌታ ሰማይ ዙፋኑ ነው፣ ምድር የእግሩ መረገጫ ናት። ዕቃ ለማንሳት ጎንበስ የማይለው ያ መለኮት ዙፋኑ እሳት ነው፣ መጋረጃው እሳት ነው። ይሄንን ጌታ ይሄን ያህል ዘመን ከተፈጠሩበት ዕለት ጀምሮ ሱራፌል ማዕጠንታቸውን ይዘው ያጥናሉ። አንድ ቀን ልዑልን አይተውት አያውቁም። ፊታቸውን፣ መላ ገጻቸውን፣ ሰውነታቸውን በክንፎቻቸው ሸፍነው ነው ቅዱስ እያሉ የሚያመሰግኑት። እግዚአብሔርን አይቶት የሚያውቅ ሰው የለም። ለዚህ ግራ ገብቶት እኮ ነው የቅዳሴ ማርያም ደራሲ ጻድቁ ቅዱሱ ምን ይላል? እንደው ያ የእሳት ድንኳን በሆድሽ በግራ ተተከለ፣ በቀኝ ተተከለ፣ ግራ ገባዋ። ምክንያቱም እግዚአብሔር ቢገለጥ ሰማይና ምድር ይቀልጣሉ እኮ አይደለም እንዴ? ይህ ሰማይና ምድር የማይችሉት ጌታ ግን በማኅፀኗ 15 ዓመቷ ነው በሆዷ አደረ። ክብር ለእመቤታችን ለድንግል ማርያም ይሁንልን። ኧረ እባካችሁ አመስግኗት። ክብር ለወላዲተ አምላክ። እርሷ አይታዋለች፣ ሆዷ ውስጥ አይታዋለች፣ ተመልክተዋለች። እንደገና ስትወልደው በዚያ በበረት ውስጥ መድኃኔ ዓለም ክርስቶስን በዓይኗ ተመልክተዋለች። በመስቀል ላይ ተሰቅሎ እሱም ዝቅ ብሎ እያያት፣ እሷም ቀና ብላ እያየችው እነሆ ልጅሽ እያለ ለዮሐንስ ሲሰጣት ድንግል ማርያም በዓይኗ ተመልክተዋለች። ኧረ ክብር ይግባት ወላዲተ አምላክ። በደንብ አመስግኗት ወገኖች። ስለዚህ ጌታን ለማየት እሷን ማየትም በቂ ነው። ምክንያቱም አባቱ ቅድም እንደሰማችሁት ነው፣ የእመቤታችን የድንግል ማርያም መልክ የማንን መልክ ይመስላል አሉ። Physically ሆኖ እንደዚህ ምድራዊ የሚታየውን ብቻ እንዳታስቡ ወገኖቼ። ሁል ጊዜ ሰማያዊውን ነገር መንፈሳዊውን ትርጉም ማሰብ ያስፈልጋል። ስለዚህ ድንግል ማርያም ንጽሕት ናት፣ ቅድስት ናት። ጌታን በመሃል እጇ ይዛ ሰማይና ምድርን የሚመግበውን ጌታ የድንግልና ወተት ያጠባች ብፅዕት ናት። እንደው ከቃል በላይ ናት። እባካችሁ ዝም ብላችሁ አመስግኗት። ክብር ለእመቤታችን ለድንግል ማርያም ይሁንልን። እርሷ ግን አየችው እና ልዑሉንም ተረዳችው። ለዚህ ነው በልቧ ማርያም ተጠብቆ ነበር ተብሎ መጽሐፍት ላይ የተጻፈው። እና ዛሬ የመጨረሻው መልእክቴ እግዚአብሔርን አይታችሁ ወደ ቤት እንድትሄዱ እግዚአብሔር ይርዳችሁ። ያቺ ነነዌ ኃጢአት የበዛባት ከተማ እግዚአብሔር ሲመለከት በደላቸውን አየ። እሳት አወርዳለሁ አለ፣ መከራ አመጣለሁ አለ። ኢትዮጵያ የሰራችው በደል፣ እኛ አባቶቻችን የበደል ወይም እኛ ራሳችን የበደልነው በደል ምን ያህል ቢበዛ ነው እንዲህ ሰማይ ደርሶ የኢትዮጵያ ኮረብታዎች ሁሉ በደም የሚታጠቡበት፣ በየቀኑ 200፣ 400፣ 186 ሰው ሞተ፣ እንዲህ ጦርነት፣ እንዲህ ረሃብ የምንሰማበት፣ ይሄን ያህል ከብት በዚህ በኩል አለቀ፣ ረሃብ ገባ፣ ውሃ ጠፋ የሚባልበት። እግዚአብሔር ኢትዮጵያን ይመልከትልን ወገኖቼ። ምንም መፍትሄ የለም ከሰዎች። ሁሉ ሌባ፣ ሁሉ አጭበርባሪ ሆኖ አይተነዋል። ሁሉም ንግግር አሳማሪ፣ ኋላ ልብ የሚያደማ ሆኖ አይተነዋል። አሁን መጮህ ያለብን ወደ መድኃኔዓለም ክርስቶስ ነው። እባክህን እየን፣ ስታየን እንፈወሳለን እንበል። እግዚአብሔር ያየን ቀን ችግራችን ይቆማል። እግዚአብሔር አንድ ሰው ይኸውላችሁ የህንድ የኦርቶዶክስ ቤተክርስቲያን ተማሪ ነው፣ ስነ መለኮት ትምህርት ቤት ተማሪ ነው እና ተማሪ ሆኖ ጸሎት አያውቅም እና ሁልጊዜ መምህሩ ስለ ጸሎት ያስተምሩታል፣ ግን ጸሎት አያውቅም። አሁንም ልጁ ሊረዳ ሊገባው አልቻለም። ግን ቤተክርስቲያን ደርሶ ሲመለስ አንድ ቀን አገኙትና አንተ ሰው ጸሎት አላውቅም ትላለህ፣ በጸሎት ሰዓት ቤተክርስቲያን ደርሰህ ትመጣለህ፣ ምን ልታደርግ ነው የምትሄደው ሲሉት ምን አላቸው መሰላችሁ? አይ ግድ የለም፣ ጸሎት ባላውቅም ቤተክርስቲያን ደርሼ ስመለስ እግዚአብሔር ልቤን ስለሚያይ የጎደለውን ሞልቶ የማያስፈልገውን ገንጥሎ ይጥልልኛል አለ። እውነት ነው አይደለም? እውነት ነው። እግዚአብሔር ይመልከተን። ኢትዮጵያን ሲያይ የጎደለ ሰላም። ኢትዮጵያ ስንዴ አይደለም አሁን ችግሯ የነበረው፣ ስለ ስንዴ ነው የሚያወሩ ዛሬ። ኢትዮጵያ ስለ ዘይት አይደለም የጎደላት። እንደ ኢትዮጵያ የጎደላት አሁን ፍቅር ነው። ብንስማማ አንራብም። ብንስማማ ጦርነት የለም። ብንስማማ የኔን ቋንቋ ካላወቅህ ተብሎ ሰው አንገቱ አይቆረጥም። እግዚአብሔር ለኢትዮጵያ ሰላም ያውርድልን። እመብርሃን ድንግል ማርያም መቼም ልጇን ታውቀዋለች፣ እኛ አልተረዳነውም፣ እሷ ተረድታዋለች። እመብርሃን ድንግል ማርያም ወደ ልጇ ወደ ወዳጇ ጸልያ ሰላምን ለኢትዮጵያ ታዝንበልን፣ ፍቅርን ታምጣልን። ሁላችንም ይሄ የ3 ቀኑ ጾም ከነገ ጀምሮ የምንጾመው የነነዌ ጾም ግዳጅ የሚጥል ለሀገር ሰላም የሚያመጣ ስለሆነ በእምነት ጸልየን ሀገራችን ኢትዮጵያን እያሰባችሁ ጸልዩ ወገኖቼ። ወጥተን መግባት የምንችለው ሰላም ስንሆን ነው። ልጆች ማሳደግ የሚቻለው፣ ዘርቶ መቃም የሚቻለው፣ መማር መነገድ የሚቻለው ሀገር ሰላም ስትሆን ነው ወገኖቼ። ስለ ኢትዮጵያ ሰላም 3 ቀን እያለቀሳችሁ ጸልዩ። እግዚአብሔር የሰላሙን ዝናብ ያወርድልናል። ያስተማረን የመከረን እግዚአብሔር ስሙ የተመሰገነ ይሁንልን።
ባጎደልኩ አባቶቼ ይሞሉበታል። ወስብሐት ለእግዚአብሔር። ይቆየን።